ሰላም ጤና ይስጥልኝ ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ዜናውን በማንበብና ፕሮግራም በማስተዋወቅ ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦች ጋር ቆይታ እናደርጋለን። ወደ ፖሊሳዊ ዜናዎቻችን እናመራለን። የአዲስ አበባ ፖሊስ ኮሚሽን የሰንደቅ ዓላማን ቀን በኮሚሽኑ ቅጥር ግቢ አከበረ። ዘገባው የኮንስታብል ፈለጉሽ አሻግሬ ነው። ዝርዝር አለው። ጥቅምት 5 ቀን 2011 ዓ.ም የኮሚሽኑ ከፍተኛ አመራሮችና አባላት በተገኙበት በወታደራዊ ሰልፍ ታጅቦ የሰንደቅ ዓላማ የመስቀል ስነ ስርዓት ተከናውኗል። ከአዲስ ፖሊስ ጋር ቆይታ ያደረጉት በኮሚሽኑ የኢንዶክትሪኔሽን ዲቪዚዮን ኃላፊ ኮማንደር ዘውዴ በላይነህ እንደተናገሩት ሰንደቅ ዓላማችን የማንነታችንና የሕልውናችን መገለጫ ከመሆኑም በተጨማሪ የብሔር ብሔረሰቦችና ሕዝቦች እንዲሁም የሃይማኖቶች እኩልነት የሚንጸባረቅበት መሆኑን ተናግረው በአስሩም ክፍለ ከተሞች ኮሚሽኑን ጨምሮ በተዘጋጁ መድረኮች ሰንደቅ ዓላማን አስመልክቶ ሰፊ ውይይት መደረጉን ገልጸዋል። ኢንስፔክተር ዮሴፍ አምባው በበኩላቸው አንዳንድ ቡድኖችም ሆኑ ግለሰቦች በሰንደቅ ዓላማ ምክንያት ግጭት ሲፈጠር ተመልክተናል ካሉ በኋላ መንግስትን ጨምሮ የሚመለከታቸው አካላት የግንዛቤ ማስጨበጫ መድረኮችን በማዘጋጀትና የተለያየ ሀሳብ ያላቸው ወገኖችም በማወያየት በሕግ አግባብ ማንኛውም ጥያቄ ምላሽ እንዲያገኝ ግንዛቤ ሊያስጨብጡ ይገባል ብለዋል። በኮሚሽኑ የሰንደቅ ዓላማ በዓል ከተከበረ በኋላ ብሔራዊ የኢትዮጵያ ሕዝብ መዝሙር በመዘመር የበዓሉ ፍጻሜ ሆኗል። ለትራፊክ ፖሊስ አባላት መደለያ ሲሰጡ የተገኙ አሽከርካሪዎች ጉዳያቸው በሕግ አግባብ እየታየ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ሳጅን ዳዊት እርገጤ ዝርዝሩ እንደሚከተለው ያቀርበዋል።
በኮሚሽኑ የትራፊክ መምሪያ ዳይሬክቶሬት ዳይሬክተር የሆኑት ኮማንደር ግርማ ተሰማ እንደገለጹት የአዲስ አበባ ፖሊስ ኮሚሽን የኪራይ ሰብሳቢነት አመለካከትን ለመዋጋት በቁርጠኝነት መነሳቱን ተናግረው ከአሽከርካሪዎች፣ ከትራንስፖርት ማህበራትና ከባለድርሻ አካላት ግብዓቶችን በመሰብሰብ ከሙስና የጸዳ አሰራር ለመፍጠር እየሰራ መሆኑን አብራርተዋል። አሽከርካሪዎች በደንብ መተላለፍ ጥፋት ውስጥ ገብተው በደንቡ መሰረት ቅጣት ከመቀጣት ይልቅ ለትራፊክ ፖሊስ ጉቦ ለመስጠት ሙከራ ማድረጋቸው ተገቢ ያለመሆኑን በመጥቀስ ከድርጊታቸው መቆጠብ እንዳለባቸው አሳስበዋል። የአዲስ አበባ ፖሊስ ኮሚሽን የሚያሰማራቸው የትራፊክ ፖሊስ አባላት ከሙስና የጸዳ አገልግሎት መስጠት እንዳለባቸው በተሰጣቸው ጥብቅ መመሪያ መሰረት ለትራፊክ ፖሊስ መደለያ ሲሰጡ በርካታ አሽከርካሪዎችን እጅ ከፍንጅ መያዛቸውን ገልጸው ከ460 ሺህ ብር በላይ ገንዘብም በኤግዚቢትነት መያዙን ተናግረዋል።
በ2010ም 1969 አሽከርካሪዎች እንደዚሁ ጉቦ ሲሰጡ ተይዘዋል። በአጠቃላይ እንግዲህ እስከ 2010 ሰኔ 30 ድረስ 5006 አሽከርካሪዎች ናቸው ይዘን ለሕግ ያቀረብነው ማለት ነው። ወደ ከ460 ሺህ በላይ ነው በኤግዚቢትነት የተያዘው ገንዘብ። ይህን ስናየው እንግዲህ ምን ያህል ህገወጥነቱ አሽከርካሪዎች ህግን አክብረው ከማሽከርከር ይልቅ ካጠፉ በኋላ ደግሞ ባጠፉት ጥፋት ወደሚመለከተው አካል ሄደው ከመጠየቅ ይልቅ በህገወጥ መንገድ በአቋራጭ ከጥፋት ወይም ከተጠያቂነት ለመዳን ለትራፊክ ፖሊሶቻችን ጉቦ መስጠትን እንደ ልምድ አድርገው ሲንቀሳቀሱ እንደነበረ ነው የሚያሳየው።
ፖሊስ ኮሚሽኑ የኪራይ ሰብሳቢነትን አካሄድ ለመከላከል በአሽከርካሪዎች ላይ እየወሰደ ካለው እርምጃ ባሻገር በትራፊክ ፖሊስ አባላትና አመራሮች ላይም ተገቢውን ክትትልና ቁጥጥር እያደረገ መሆኑን ተናግረው በልዩ ልዩ ጥፋቶች ውስጥ የተገኙ 187 የትራፊክ ፖሊስ አባላት ላይ ከጽሁፍ ማስጠንቀቂያ እስከ ስራ ማሰናበት የደረሱ እርምጃዎችን መውሰዱን ተናግረዋል።
በ2010 ብቻ ወደ 187 የትራፊክ ፖሊሶቻችን ላይ እርምጃ ወስደናል። ይሄ እርምጃ ስንብት፣ ከሙያ ማንሳትና ከገንዘብ ቅጣት እስከ ጽሁፍ ማስጠንቀቂያ ድረስ ይደርሳል ማለት ነው። ስለዚህ ውጪውንም ህገወጥነቱን እንታገላለን፣ ውስጥም በዛው ልክ እያጸዳን ለህብረተሰቡ የሚሰጠውን አገልግሎት ለማሳለጥ ጥረት እየተደረገ ነው።
በርካታ የትራፊክ ፖሊስ አባላት ለሙያቸው እጅጉን የታመኑና ከጉቦ እጃቸው የጸዳ ሲሆን በአንጻሩ ጥቂቶች በችግር ውስጥ ገብተው በመገኘታቸው ሕጋዊ እርምጃ መውሰዱ አስፈላጊ መሆኑን ያወሱት ኮማንደር ግርማ ተሰማ ይህን ከሙስና የጸዳ አገልግሎት ለመስጠት ከ2008 ዓ.ም ጀምሮ የትራፊክ ክፍሉ በአዲስ መልክ ከተዋቀረ ጀምሮ መስራት እንደጀመረ አስታውሰው ህብረተሰቡ ህገወጥ ድርጊቶችን ለመከላከል እያደረገ ላለው እገዛ ምስጋና አቅርበው ማንኛውንም አይነት በአሽከርካሪዎችም ይሁን በትራፊክ ፖሊስ አባላት ላይ የሚያያቸውን ጥፋቶች ጥቆማ ከሰጠ ተገቢውን ማስተካከያ ኮሚሽኑ እንደሚያደርግ ተናግሯል።
በየካ ክፍለ ከተማ የአያዶ አካባቢ ፖሊስ ጣቢያ ከደንብ ማስከበር ጽሕፈት ቤት ጋር በመተባበር ያሰባሰባቸውን የሺሻ ዕቃዎች ማስወገዱን ገለጸ። ምክትል ሳጅን እሱ ባለው አታላይ ዘግቦታል። ሳጅን ዳዊት እርገጤ ዝርዝሩን እንደሚከተለው ያቀርበዋል።
የሺሻ ማስወገድ ስነ ስርዓቱ የተከናወነው ጥቅምት 1 ቀን 2011 ዓ.ም በየካ ክፍለ ከተማ ከሚገኘው የአድዋ አካባቢ ፖሊስ ጣቢያ ነው።
የወረዳ 8 ደንብ ማስከበር ጽሕፈት ቤት ኃላፊ ኢንስፔክተር እሸቱ ጸጋው ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት፣ በህብረተሰቡ መረጃ ሰጪነት ከፖሊስ ጋር ተባብረን በጣቢያው ስር ከሚገኙ የተለያዩ ወረዳዎች ውስጥ ሺሻ ሲያስጠቅሙ ከነበሩ 15 ቤቶች ከ73 በላይ የሺሻ እቃዎች በመያዝ ባለድርሻ አካላት በተገኙበት ሊወገዱ መቻላቸውን ተናግረዋል። በጣቢያው የማህበረሰብ አቀፍ ፖሊስ አገልግሎት ተወካይ ዋና ሳጅን ታየ ጉልላት በበኩላቸው በአካባቢያችን ከሚገኙ የተለያዩ ወረዳዎች ውስጥ ሺሻ ሲያስጠቅሙ ከነበሩ 15 ቤቶች 120 ወጣት ወንዶችና 20 ሴቶችን አግኝተን በደንብ መተላለፍ እንዲቀጡ ከማድረጋቸው በተጨማሪ ቤቶቹ ላይም ተገቢው ሕጋዊ እርምጃ እስከሚወሰድባቸው ድረስ ከደንብ ማስከበር ጽሕፈት ቤት ጋር በመተባበር እንዲታሸጉ ማድረጋቸውን ገልጸዋል። ሺሻ መጠቀም በጤና ላይ ከሚያደርሰው ጉዳት በተጨማሪ ለማህበራዊም ሆነ ኢኮኖሚያዊ ጉዳት እንደሚዳርግ የገለጹት ኃላፊዎቹ በቀጣይ ባለድርሻ አካላትን በማስተባበር ከምንሰጣቸው የግንዛቤ ማስጨበጫ ትምህርቶች ባሻገር በአጥፊዎቹ ላይ ሕጋዊ እርምጃዎችን የመውሰድ ስራችንን እናጠናክራለን ሲሉ ተናግረዋል።
በተለያዩ ደንብ ጥሰቶች ላይ የተገኙ የሞተር ሳይክሎችን ይዞ እርምጃ እየወሰደ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ኮንስታብል ደጀኔ ውልፋታ ዘግቦታል። ኢንስፔክተር ጋሻው በዛ ተስፋዬ ዝርዝሩን ያቀርበዋል።
በከተማችን አዲስ አበባ ከጊዜ ወደ ጊዜ እየጨመረ የመጣውን የመንገድ ላይ የትራፊክ አደጋን ለመቆጣጠር ጥረት በሚደረግበት ወቅት የሞተር አሽከርካሪዎች የተለያዩ የትራፊክ ደንብ ጥሰቶች ሲፈጽሙ ይስተዋላሉ። ከእነዚህ ደንብ ጥሰቶች መካከል ሄልሜት ያለማድረግ፣ መንጃ ፍቃድ ይዞ ያለማሽከርከር፣ በአንድ ሞተር ላይ ሶስት ሰው መጫንና የትራፊክ መብራት ጥሶ ማለፍ በዋናነት ይጠቀሳል። የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ ጥበቃ ቁጥጥር ዲቪዚዮን ኃላፊ ዋና ኢንስፔክተር ደርበው አዘዘ እንደገለጹት በክፍለ ከተማ ደረጃ ለሞተር አሽከርካሪዎች የተለያዩ የምክርና የግንዛቤ ማስጨበጫ ትምህርቶች ቢሰጣቸውም ከጥፋታቸው መማር ስላልቻሉ ወደ እርምጃ መግባታቸውን ተናግረዋል። እንደ ኃላፊው ገለጻ የተያዙት ሞተር ሳይክሎች ብዛታቸው ወደ 70 የሚሆኑ ሲሆን አብዛኞቹ ደግሞ ኮድ 2 መሆናቸውን ጠቅሰው የመንገድ ላይ የትራፊክ አደጋን ለመቀነስ የሞተር አሽከርካሪዎች ማሟላት ያለባቸውን አሟልቶ የራሳቸውን ሆነ የሌሎች ሕይወትን ለማዳን ሕግና ደንቡን በሚፈቅደው መሰረት ማሽከርከር ይኖርባቸዋል በማለት መልእክታቸውን አስተላልፈዋል።
ሁለት ጥጆችን እንዲገዛ የተጠየቀ ግለሰብ ባደረበት ጥርጣሬና ለፖሊስ ባደረገው መረጃ ጥጆቹን ይዞ የተገኘው ግለሰብ ሰርቆ እንዳመጣቸው በምርመራ በመረጋገጡ በፈጸመው ወንጀል በእስራት መቀጣቱን የላፍቶ አካባቢ ፖሊስ ጣቢያ አስታወቀ። ረዳት ኢንስፔክተር ተዘራ አብሽር ዝርዝሩን እንደሚከተለው ያቀርበዋል።
ሀቢብ ዚያድ የተባለው ግለሰብ እያንዳንዳቸው 6,000 ብር ግምት ያላቸውን ሁለት ጥጆች እየነዳ ያመጣቸው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ክልል ቫርኔሮ አደባባይ ተብሎ ከሚጠራው አካባቢ ነው። የላፍቶ ፖሊስ ጣቢያ ወንጀል መርማሪ ረዳት ሳጅን ደሳሌ ሙላቱ እንዳስረዱት ሐምሌ 22 ቀን 2011 ዓ.ም ከቀኑ 8 ሰዓት ተኩል ገደማ ተከሳሽ ሀቢብ ዚያድ ጥጆቹን ከሰረቀ በኋላ ወደ ወረዳ 12 ክልል መድኃኔዓለም ቤተ ክርስቲያን ተብሎ ወደሚጠራው አካባቢ ይዞ በመምጣት ለአንድ ግለሰብ ሊሸጥ ሲደራደር ግለሰቡ ባደረባቸው ጥርጣሬና ቀደም ሲል ጥጆች የጠፋባቸውን ሰዎች ያውቁ ስለነበር የእነሱ ሊሆን ይችላል በሚል ግምት ለሰዎቹና ለፖሊስ መረጃ ያደርሳሉ። የላፍቶ አካባቢ ፖሊስ ጣቢያም ባደረገው ምርመራ የተሰረቁት ጥጆች ወይዘሮ ዳዶ በዳዳ የተባሉ ግለሰብ ንብረት እንደሆኑ ማረጋገጥ ችሏል። በሀቢብ ዚያድ ላይ ክስ ከተመሰረተ በኋላ ጉዳዩን ሲመለከት የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ አንደኛ ወንጀል ችሎት በመስከረም 25 2011 ዓ.ም ውለው የ2 ዓመት የእስራት ቅጣት ውሳኔ ማስተላለፉን ረዳት ሳጅን ደሳለኝ አስታውቀዋል። ሕጋዊ ባልሆነ የግብይት ስርዓት ከመንገደኞችና ከሌሎች ሰዎች ላይ ዕቃ ለመግዛት የሚያስቡ ግለሰቦች የሚገዙት ዕቃ በትክክልም የሻጩ ንብረት መሆኑን ማረጋገጥና አጠራጣሪ ነገሮች ሲያጋጥሙም ለፖሊስ ጥቆማ በመስጠት ራሳቸውን ከወንጀል ተጠያቂነት ሊከላከሉ እንደሚገባ ረዳት ሳጅን ደሳለኝ ሙላቱ መልእክታቸውን አስተላልፈዋል።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች ዝርዝር ዜናዎቻችን ይህን በመሰለ መልኩ ተጠናቀዋል። ስለተከታተላችሁ እናመሰግናለን። በቀጥታ ወደ አንድ ፕሮግራም ነው የምንሄደው። ፕሮግራሙ ክፍል 2 ነው። ባለፈው በክፍል 1 ፕሮግራሙ ታማኝነት በተግባር በሚል ርዕስ ረዳት ኢንስፔክተር ተዘራ አብሽር አንድ ፕሮግራም እንዳዘጋጀ ታስታውሳላችሁ። ክፍል 2ቱን ይዞላችሁ ቀርቧል። ይህን ፕሮግራም እንድትከታተሉ በአክብሮት ጋብዛለሁ።
አዲስ ፖሊስ፣ አዲስ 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 ፖሊስ፣ አዲስ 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 ፖሊስ፣ አዲስ አዲስ አዲስ።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ባለፈው ሳምንት ፕሮግራማችን በከተማችን አንዳንድ አካባቢዎች የውጭ ሀገራት ገንዘቦችን በህገወጥ መንገድ በመመንዘር በህጋዊ ንግድ ሽፋን ህገወጥ ተግባር ሲያከናውኑ በነበሩ የጥቁር ገበያ ተዋናዮችና ንግድ ቤቶች ላይ ጥናት በማድረግ በነሐሴ ወር መጨረሻ አካባቢ እርምጃ መወሰዱንና በርካታ የኢትዮጵያ ብሮችና የውጭ ሀገራት ገንዘቦች ከነተጠርጣሪዎቹ በቁጥጥር ስር መዋላቸውን የሚዳስስ መሰናዶ ወደ እናንተ ማድረሳችን ይታወሳል። በህገወጥ ተግባራቸው የታሸጉትን ንግድ ቤቶች አስፈላጊው መረጃና ማስረጃ እስኪሰባሰብ እንደታሸጉ እንዲቆዩ ሲጠብቁ የነበሩት የአዲስ አበባ ፖሊስ ኮሚሽን የተወርዋሪ ኃይል አባላት በመቶ ሺዎች የሚቆጠር ገንዘብ እንስጣችሁ ተብለው ከህገወጥ ተግባሩ ተባባሪ አካላት መደለያ ቢቀርብላቸውም ከገንዘብ በላይ የህዝብና የሀገርን ጥቅም በማስቀደም ታማኝነታቸውን በተግባር ያስመሰከሩበትን ገድል በመሰናዶው ከአንደበታቸው አድምጠናል። ለእነዚህ አመራርና አባላት የአዲስ አበባ ፖሊስ ኮሚሽን ሰሞኑን እውቅናና ሽልማት አበርክቶላቸዋል። ካለፈው ሳምንት ያሻገርናቸውን ተያያዥ ሀሳቦችና የሽልማት አሰጣጡን ስነ ስርዓት በዛሬው ፕሮግራማችን ይዘን ቀርበናል። አብራችሁን ቆዩ። የፖሊስ አመራርና አባላቱ ምንም እንኳ በአነስተኛ ክፍያ ህዝብና መንግስትን እያገለገሉ የሚገኙ ቢሆንም ከራሳቸው ጥቅም ይልቅ ለሀገር ጥቅም ቅድሚያ በመስጠት ሀገር ስታድግ የእነሱም ገቢ እንደሚያድግ በማሰብ በገንዘብ ሳይታለሉ ታማኝነታቸውን በተግባር ማሳየት ለድርድር የማይቀርብ መሆኑን ነው የተናገሩት።
አሁን እንደገለጽክልኝ ከሆነ በጣም ከፍተኛ ገንዘብ ነው፣ ደሞዝህም በጣም አነስተኛ ነው። እንዴት አላሸነፈህም?
ዋናው አላማው ነው። ገንዘብ መቼም ማምረው ሰው የለም። ሆኖም ግን ምናልባት ያው እንደ ተቋማችን የሚከፍልን ገንዘብም ቢሆን መለስተኛ ሊሆን ይችላል። እንደምንፈልገው ሆነን ለመኖር በቂ ላይሆን ይችላል። ያንን ገንዘብ ግን ብንቀበል አንደኛ የአእምሮ እረፍት አይሰጠንም፣ ሁለተኛ ደግሞ የህዝብና የመንግስት አደራ ወደ ጎን አድርገን ያንን ገንዘብ መጠቀም ለኛ የአእምሮ እረፍትም ስለማይሰጥ ከዛ አንጻር ነው። ለጊዜው ሊጠቅመን ይችላል። ሆኖም ግን ዘላቂ የአእምሮ እረፍትም አይሰጠንም፣ ዘላቂ ህይወታችንም አይቀይርም።
ገንዘብ ማለት በቃ ተራ ነገር ነው። ለእኔ ተራ ነገር ነው ማለት ሰርተው የምታገኘው ነው። ገንዘብ ቢኖርም ትኖራለህ፣ ባይኖርም ትኖራለህ። ምክንያቱም የዓላማ ጉዳይ ነው። ለሀገር ቁም ያለው እስካልኩ ድረስ አይደለም ይሄን ህይወቴን መስዋዕት አድርጌ ማድረግ ስላለብኝ፣ ስለዚህ እኔ በዛ ልክ ስለማምን ይሄ ተራ ነገር እኔ ሊሸውደኝ አይችልም ወይም እሱ ሊሸውድ አይችልም በሚል ራሳችን የዓላማ ጽናት ስለነበረን በዛ መልኩ ነው የሰራ ነው ማለት ነው።
ተቀን ያለ አንዳች ስጋት የሰው ልጅ ሰርቶ የሚገባ ፖሊስን በመተገን ከእያንዳንዷ ሰላም ጀርባ።
ይህንን ህገወጥ ተግባር ለመግታት በተወሰደው እርምጃ ላይ በገንዘብ ሳይደለሉ የተደበቀውን በመፈልፈል ጭምር ውጤታማ ተግባር ያከናወኑት የአዲስ አበባ ፖሊስ ኮሚሽን የተወርዋሪ ኃይል አባላት በኮሚሽኑ እውቅና ተሰጥቷቸዋል፣ ሽልማትም ተበርክቶላቸዋል። ምን እንደተሰማቸው ጠየቅናቸው።
የዚህ የእውቅና ሽልማት በተሰጠኝ በጣም ከፍተኛ ደስታ ነው የተሰማኝ። ምንድነው ያው ለሌላውም አርአያ እንድንሆንና ጥሩ መበረታቻ የሚሆነን የእውቅና ስጦታ ነው። እኔ ከሁሉም ከምንም በላይ ደስ ብሎኛል።
እዚህ መጥቼ እንደዚህ መሸለሜ ማለት ነው በጣም ክብር ያለ ስራ ነው ብዬ ነው የሚያስበው። ለወደፊትም እኮ ጠንክሬ እሰራለሁ ብዬ ነው የሚያስበው። ለሌሎችም አርአያ እየሆንኩ ማለት ነው። በጣም ነው ደስ ያለ።
ተቋማችን በሰራነው ስራ የሰጠንን እውቅና እጅግ በጣም ለቀጣይ ስራም የሚያነሳሳን ነው። ሌሎችም በዚህ መልኩ ሌሎችም motivate የሚያደርግ ነው፣ የሚያነሳሳ ነው። መልካም ስራ እንድንሰራ ተልዕኳችን በአግባቡ እንድንወጣ የሚያደርግ ስለሆነ እጅግ በጣም ደስ በሚለኝ ስሜት፣ ጥሩ መልካም ስሜት ነው የተሰማኝ። እንደ ግለሰብ አቅማችን በሞላ ያለን የሌለን አቅም አሟጠን መልካም ስራ መስራት እንዳለብን የሚያነሳሳ ስለሆነ እጅግ በጣም ጥሩ ስራ ተቋማችን እንደሰራ ነው የሚቆጥረው።
ጥሩ ነገር ስሰራ መቼም ስሜት ደስተኝነትን መኖር አይቀርም። ዘንድሮ ሁላችን ግን እንደዚህ አይነት ነገር መተግበራችን በሻለቃ ሁለትም በሻለቃ ሶስትም በሻለቃ አራትም የተሰሩ ስራዎች በጣም እጅግ እንደተወርዋሪ ኃይል ደስ የሚልና የሚያኮራ ተግባር ነው። በዛው ልክ ደግሞ ድካማችንና ልፋታችን አይቶ የተቋሙ አመራሮች ይህን እውቅና ሽልማት መስጠታቸው በጣም ደስ የሚል ቀን ነው የሚል አስተያየት ነው ያለኝ።
አዲሶቹ የፖሊስ አባላት በተግባር በተደገፈ አፈጻጸም አቀባበል ስለተደረገላቸው ሊማሩበት እንደሚገባ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ገልጸዋል።
በዚህ አይነት ተግባር እንኳን መጣችሁ፣ እንኳን ደህና መጣችሁ ብሎ እናንተም መቀበል በተግባር እና ነገ ለምታደርጉት ነገር በከፍተኛ የልምድ ልውውጥ ውስጥ አቀባበል የተደረገላችሁ መሆኑ ለኔ በጣም ትልቁ ነገር እሱ ነው። ትምህርታዊ አቀባበል ነው። ከአፍ የበለጠ በተግባር ነገ የምትሰሩትን ስራ በአርያ በሞዴል ጓዶች፣ በሞዴል ፖሊሶች እንኳን ደህና መጣችሁ መባላችሁ ከሌላው ለየት ያደርገዋል። By the way ሙያችሁን በትክክለኛ መንገድ ለመወጣት ጥሩ አጋጣሚ ነው። ይሄን ጥሩ አጋጣሚ በተለይም እዚህ unit ውስጥ የተመደባችሁ፣ ተወርዋሪ ውስጥ የተመደባችሁ መልካም አጋጣሚውን መጠቀም ራሳችሁን ጥሩ ፖሊስ ለማድረግ፣ ጥሩ አገልጋይ ለማድረግ ልትጠቀሙበት ይገባል ያለ ማለት ነው።
ተቀን ያለ አንዳች ስጋት የሰው ልጅ ሰርቶ የሚገባ ፖሊስን በመተገን ከእያንዳንዷ ሰላም ጀርባ የብርቅዬው ሕዝብ አገልጋይ የፖሊስ ሙያ ጅማሬ።
እኔ እንጃ ፖሊስ መሆኔን በጣም ነው የወደድኩት፣ ሙያውን ማለት ነው። ምክንያቱም እንደዚህ አይነት ሀገራችን እንዳታድግ የሚያደርጉ ዶላር የሚመነዝሩ በድብቅ በግለሰብ ደረጃ እኔ እንጃ በመያዛቸው እኔ አባሎችንም በጣም አደንቃለሁኝ ከልቤ። ሌላውም ደግሞ ሙያውንም በጣም እንድንወደውና ለዛ ነገ ላይ የነሱን ዛሬ እኛ እንደተሞክሮ ይዘን ነገ ላይ እኛ ከዚህ የበለጠ ነገር እንድንሰራና ሀገራችንን እንድናሳድግ የሚል በጣም ደስ የሚል ተሞክሮ ነበር ያየነው። ደግሞ ሰዎችንም እኔ እንጃ በጣም ነው የማደንቃቸው አባሎችን እንደዚህ ያደረጉትን ማለት ነው።
አላማቸው ነው ወሳኙ ነገር። በአላማቸው ቋሚ መሆናቸውና ሀገራቸውና ሕዝባቸውን ሳይሸጡ በራሳቸው በታማኝነታቸው ጸንተው ሀገራቸውን ለማገልገል ብቁ የሆኑ አባሎች እንዳሉ ነው እኔ የተረዳሁት ማለት ነው። ከእነሱም ብዙ ትልቅ ትምህርት ወስደናል። እኛም ለወደፊት ደግሞ ትንሿ ነገር እንደማታታለንና ትልቅ ነገር መድረስ እንደምንችልም ተረድቻለሁኝ።
ያለነው በለውጥ ጊዜ ላይ ነው። ለውጡ ህብረተሰቡ ከኛ የሚፈልገው ታማኝ ሆኖ አገልጋይ፣ በህብረተሰብ የሚገለገል ሳይሆን ለህብረተሰቡ ለማገልገል ቀን ከሌሊት የሚደክም የፖሊስ አባልና አመራር ነው የሚፈልገው። ብቃት ያላቸው፣ ከኪራይ ሰብሳቢነት አመለካከትም ተግባርም የጸዱ ፖሊሶችን የመፍጠርና አገልጋይና ህገ መንግስቱና ህገ መንግስቱን ብቻ ከዛም የመነጩ ህጎችን የሚተገብር የፖሊስ አመራርና አባል የመፍጠር ዓላማ ይዘን ነው እየሰራን ያለነውና ለዛ ተግባር የሚሆን ሞዴል ስራ ነው የተከናወነው ማለት ይቻላል።
በጣት የሚቆጠሩ እንደዚህ አይነት ጥቅም የሚሸውዳቸው በጣም በተራ ነገር የሚሸወዱ የስራ ባልደረቦችን ምንም አጋጥሞኛል። ያ ነገር ግን ከክብር የሚበልጥ ነገር የለም፣ ከሀገር የሚበልጥ ነገር የለም። ሀገር ስትኖር ነው እኛ ልንኖር የምንችለውና በዛ ልክ ያው ለሌሎች ለስራ ባልደረቦቼ ጥቅም ምንም አይነት ነገር ባይሸነፉና ለሀገር ክብር ያው አባሎችም ሆነ አመራሮች በእንደዚህ አይነት ነገር አላማ ላይ እየተሰለፉ የተሻለ ለውጥ እንዳመጡ ያው እመክራለሁ ማለት ነው።
ፖሊስ ዋናው መሰረታዊ ከተቋቋመበትም ህገ መንግስቱና ህገ መንግስታዊ ስርዓቱን አክብሮ ለማስከበር፣ ለህዝብ አለኝታነቱ ለመግለጽ፣ ተአማኝነቱና ለመግለጽ እስከሆነ ድረስ ሰላምታ እስከምንሰጥበት ድረስ አሰጣጣችን ራሱ ግልጽ ነን፣ ካጠፋንም ተጠያቂ ነን፣ ለህዝባችን አገልጋይ ነን፣ ሰላም ነን፣ የህዝብ ፖሊስ ነን። ስለዚህ በአግባቡ ስራችን መወጣት መቻል አለብን የሚል መልእክትም ሊያስተላልፍ የሚችል ስለሆነ ሰላምታችን ሲጀመር፣ ስለዚህ ሌላው አካልም ልክ በተቋቋመበት ዓላማው መሳት መቻል የለበትም። በዚህኛው አቋሙን በተሰጠው ተልእኮን ማሰልጠኛም ግራ እጃችን ላይ ወደ ላይ አድርገን ቃለ መሐላ የገባንበት ሁኔታ ነው ያለው። ስለዚህ በዛ መሰረት ማሰልጠኛ የሚቀር ቃለ መሐላ ሳይሆን በተግባርም የሚታይበት ቃለ መሐላ ነው መሆን መቻል አለበትና ሁሉም ሰው በዚህ ሁሉም ፖሊስ በዛ አቅጣጫ ነው መሆን መቻል አለበት የሚል መልእክት ነው ያለ።
ህብረተሰቡ በተለይ ኪራይ ሰብሳቢነትን ወይም ሌብነትን፣ ሙስናን፣ ጉቦን፣ አድሎ አሰራርን በዘመድ አዝማድ በኔትወርክ የሚፈጸሙ በየትኛውም መንገድ በዚህ ፖሊስ ኮሚሽን ውስጥ ተቀባይነት የላቸውም። ይሄን ቀደም ብለን አዳዲስ አመራሮች ወደዚህ ተቋም በመጣን ጊዜ በመድረክ ዓላማችንና ሀሳባችን በግልጽ አስቀምጠናል። ከዚህ በፊት ስለነበረው ሳይሆን የምናወራው ከዚህ በፊት ኋላ ስማችን በህብረተሰቡ በትራፊክም በፖሊስም በአገልግሎት አሰጣጣችንም፣ በምርመራችንም፣ በወንጀል መከላከልም የሚነሱብን የህዝብ ቅሬታ በተለይ ቅድም የጠቀስኳቸው ሌብነት የሚጸየፍ ፖሊስ መፍጠር አለብን። ፖሊስን ወዶት የሚቀጠር የህብረተሰብ ክፍል እንጂ ፖሊስን የሚጠላ፣ ፖሊስ በተወሰኑ ጥቂት ግለሰቦች ስነ ምግባር ጉድለት አብዛኛው የፖሊስ አባልና አመራር የሚፈረጅበትን ሁኔታ ገጽታችንን የመቀየር ስራ ትልቅ ስራ ነው። ይሄ ትልቅ አጀንዳ ነው። ለዚህ ትልቅ አጀንዳ ተግባራዊ የሚሆኑ የአጭር ጊዜ፣ የመካከለኛና የረጅም ጊዜ እቅዶች ቀርጸን በቀጣይ ከአባሉ ጋር ሆነን በጋራ ትግል አድርገን ቤታችንን የምናጸዳበት፣ ህብረተሰቡ ከኛ የሚፈልገውን አገልግሎት ያለምንም መድሎ፣ አድሎ፣ ጉቦ፣ ኔትወርክ፣ ሌሎች ሌሎች ሙስና ሳይጠየቅ አገልግሎትን የሚያገኝበት ተቋም ለመፍጠር ስለሆነ ይህ ሀሳብ ተጠናክሮ የሚቀጥልበትና በዚህ አጋጣሚ በዚህ ሂደት ውስጥ የቆዩ አባላት እስካሁን ካለው ጊዜ ይበቃል፣ ሌብነት ይበቃል ብለን የተነሳንበትና ጸረ ኪራይ ሰብሳቢነት ትግል የጀመርንበት በመሆኑ እዚህ ላይ እያንዳንዱ officer አመራርም በጋራ እጅ ለእጅ ተያይዘን ቤታችንን የምናጸዳበት፣ ህብረተሰባችን ባለው አገልግሎት የሚረካበት፣ እንደዚህ አይነት ሞዴል የሆኑ የህዝብ ልጆች ያሉበት ተቋም መሆኑን ማስመስከርና ማሳየት የሁላችንም ኃላፊነት ነውና ይህንን አጠናክረን ተጋግዘን የምንፈጽመው ተግባር ነው የሚሆነው የሚለውን በዚህ አጋጣሚ ለማንሳት እፈልጋለሁ።
ውድ ተመልካቾቻችን፣ ፖሊስና ሕዝብ በመደጋገፍ ከሰሩ በሰላምና ጸጥታ ላይ ከሚገኘው አጥጋቢ ውጤት ባሻገር ለሀገራችን ልማትና እድገት እንቅፋት የሆኑ መሰናክሎችን ማስወገድ ይቻላልና እኛ ኃላፊነታችንን እንወጣ። ስንሳሳት ምከሩን፣ ስናጠፋ ጠይቁን፣ እናንተም አግዙን እያልን ፕሮግራማችንን በዚሁ ፈጸምን። ቸር ያገናኘን።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ የአዲስ ፖሊስ ፕሮግራማችን ይህን በመሰለ መልኩ ተጠናቋል። በፕሮግራሙ በጣም በርካታ ቁም ነገሮች እንዳገኛችሁ ተስፋ እናደርጋለን። ስለተከታተላችሁም እናመሰግናለን። ዜናዎቹን በማንበብና ፕሮግራሙን በማስተዋወቅ ኢንስፔክተር ማርቆስ ታደሰ ከመላው የስቱዲዮ ባለሙያዎችና ከባልደረቦቼ ጋር ቆይታ አድርገናል። በድጋሚ ስለተከታተላችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።